ሌላኛው የ26ቱ ዑለማ ምክር ቤት አባልና የኦሮሚያ ክልል እስልምና ጉዳዮች ከፍተኛ ምክር ቤት ፕሬዝዳንት ሼህ ሀጂ ኢብራሂም ቱፋ እንደሚሉት ከሆነ ደግሞ የሼህ ሰይድ አህመድ ሙስጠፋን የግለሰብ አምባገነንነት ሀሳብ ተጋርተው እንደ አጠቃላይ የጠቅላይ ምክር ቤቱ ችግር መስተካከል ያልቻለው ተቋሙ በሕግና በስርዓት መመራት ባለመቻሉና ግለሰቦች በአምባገነንነትና በጉልበት እንደ ግል መኖሪያ ቤታቸውና መስሪያ ቤታቸው እየቆጠሩት በመሆኑ ነው ብለዋል። ሼህ ሀጂ ኢብራሂም መንግስት ባለበትና በሕግና ስርዓት በምትመራ ሀገር ውስጥ እኩል ስልጣን የተሰጠውን ህዝባዊ ኃላፊነት እንዳይወጣ የስራ አመራር ቦርድን የጥበቃ ሰራተኞችን መድቦ ወደ ተቋሙ እንዳይገቡ ማገድ በህይወቴ አይቼ የማላውቀው የህገ ወጥ አሰራር ቁንጮነትና ጠባጫሪነት ነው ብለዋል።
እየተሰራ ያለ የጉልበት ስራ ነው፣ ስርዓት አይደለም። የጉልበት ስራ እስከሆነ ድረስ ስርዓታዊ ስራ ቢሆን አንድ ሰው ችግር ይከሰታል እኮ በየትኛውም ቦታ፣ በየትኛውም ስራ፣ በየትኛውም አካባቢ ችግሮች ይከሰታሉ፣ ይፈታሉ። ችግሮች ሲከሰቱ በተለይ እዚህ በግዙፍ አመራሮች ላይ፣ በግዙፍ እስላማዊ ተቋም ላይ ችግር ቢከሰት በውይይት የሚፈቱ ችግሮች መሆን ነበረባቸው። ግን በነበረ ብቻ ብለን ብናበቃ ይቻላል። ሰው መሪ ሲኖረው፣ አመራር ሲኖረው፣ አመራር ማለት ለራሱ ፈጻሚ አስፈጻሚ ሳይሆን የሚመራቸውን አካል ሰብስቦ ችግሮቹ እንደሚከሰቱ ይታወቃልና ችግሮቹ በተከሰቱ ጊዜም ሆነ ያላ ችግርም ለአሰራርም በምክክር መፍታት ሲገባው አንድ ሰው እኔው ነኝ ፈላጭም ቆራጭ ወሳኝም ብሎ በዚህ በትልቁ ወይንም በግዙፉ ተቋም ላይ እኔው ብቻ ነኝ ፈላጭም ቆራጭም ብሎ እስከወሰነ ድረስ ተቋማዊ አካሄድ ሙሉ ለሙሉ ዜሮ ብቻ ሳይሆን ከዜሮ በታች ወይንም ከወለል በታች በሆነበት ሁኔታ ላይ ስራ ይሰራል፣ ስርዓት ይኖረዋል፣ መስተካከል ይኖረዋል ብሎ ማሰቡ ራሱ የዋህነት ነውና አሁን ያለንበት ሁኔታ ስርዓት አልባ ብቻ ሳይሆን ጉልበተኛው እኔ ብቻዬን እንደ ግሌ፣ እንደ መኖሪያዬ፣ እንደ ግል ተቋሜ አስተዳድራለሁ በሚል አቋምና አቅጣጫ የሄደበት ሁኔታ ስለሆነ አይደለም ያንተ የግል ቤትህ፣ አይደለም የግል ሀብትህ፣ የግል ንብረትህ አይደለምና ይሄ የህዝበ ሙስሊሙ፣ የሰፊው ህዝበ ሙስሊሙ ሀብትና ንብረትና ተቋም ነው ብሎ 100 ጊዜ ብታወራ በተግባር ላይ ለማዋል የሚቸግርህ ስለሆነ በዱላ ዞር በል አንተ ብቻ አይደለም ብለህ ከገባ ያው ሰላም ማፍረስ ነው፣ ሰላም ማድፈር ነው። ያ ደግሞ አይቻልም። ምክንያቱም መንግስት ባለበት፣ ህግ ባለበት በሰላም ሀገር የሚመከረው በህግ መፍታት ማስፈታት ነው እንጂ በጉልበት አንድ ይሄንን ግዙፍ ተቋም ይዞ በራፌ ደጄ አትድረሱ ብሎ ተራ ዘበኞችን አስቀምጦ በዱላ እኩል ስልጣን ያለውን አካል አትግባብኝ ብሎ ሲከለክል የመጀመሪያ ጊዜ ነው ያየነው። ይሄን በፍጹም ያየንም ያላሰብነው ያሰብነውም ነገር አልነበረምና ስልጣናችን እኩል ነውና ዞር በል እኔን ልትከለክል አትችልም ከተባለና ከተካሄደበት የሚመጣ ያው ይታወቃልና ሰላም ማደፍረስ ይሆናልና ይሄ እንዳይከሰት እስኪ ነገም ከነገ ወዲያም እንደርሳለን፣ ቀስ ብለን ወደ ሀቃችን እንደርሳለን ከሚል አንጻር ነው ቦርዶቹ በር ላይ ተመልሶ መመለስ የቻሉትን በዚህ ነው። ይሄ የደረሰኝ ሙሉ information ነው።
ጉዳዩ በምን መልኩ እልባት ያገኛል ብለው ያምናሉ ብለን ላነሳንላቸው ጥያቄም ሼህ ሀጂ ኢብራሂም ቱፋ ሲመልሱ መንግስት ሀገራዊ ምርጫውን በቅርብ ስለሚጨርስ የጠቅላላ ጉባኤውን ውሳኔ እንዲፈጽም ይደረጋል የሚል ሀሳብ እንዳላቸውና ጠቅላላ ጉባኤውን በጉዳዩ ላይ መክሮ ወደ ህዝባዊ የመጅሊስ ምርጫ እንደሚገባ ተናግረዋል።
ያው እንደ መፍትሄ አጭር ነገር ነው። በቀላሉ በሁለት ነገሮች ይፈታሉ ብዬ አስባለሁ። አንደኛ ያው ጠቅላላ ጉባኤ ተሰብስቦ በአብላጫው ድምጽ ወስኖ ያለቀለት ጉዳይ ነው። ያ የተወሰነ ውሳኔ አፈጻጸም ላይ ነው አሁን ችግር ያጋጠመው። መንግስት የራሱ ችግር ያለበት ምርጫ ላይ ያለ ስለሆነ ቅድሚያ ሰጥቶ ይህን ሊያግዘን ባለመቻሉ መንግስትም ይህንን አፈጻጸም ተከታትሎ ያስፈጽምልናል የሚል ተስፋ አለኝና አንድ ይሄ የተወሰነ ውሳኔ መፈጸም ነው። ሁለተኛ ደግሞ ይሄ ውሳኔ ቶሎ ውሳኔ ካላገኘ እንደገና ራሳችን ተመልሰን መፍትሄ ማብጀት ማለት አንደኛ 26ቱ ዑለማዎች ከ26ቱ አንዱ ወደ አኺራ ሄደዋልና አላህ ይርሐማቸው። 25 ዑለማዎች አሉ። እንዲሁም ጠቅላላ ጉባኤ የምንላቸው 7 ቦርዶች አሉ። 33 ሰዎች ከ33ቱ ሰዎች አንዱ ወደ አኺራ ስለሄደ 32 ሰዎች ማለት እንችላለን። እነኚህ በአስቸኳይ ተሰብስቦ አንድ እርምጃ መውሰድ ይችላሉ የሚል ግምት ነው ያለኝ።
ከስራ አመራር ቦርዱ በኩል ያናገርናቸው የቦርዱ አባል ዶክተር ጀማል መሐመድ እንደሚሉት ከሆነ ደግሞ ቦርዱ የተሰጠውን ህዝባዊ ኃላፊነት ለመወጣትና ውሳኔ ለማስፈጸም ለህዝብና ለመንግስት ከማሳወቅ ውጪ የራሱ ፖሊሲ የሌለው በመሆኑ ጉዳዩ ከአቅሙ በላይ እንደሆነ ተናግረዋል። ለህግ ተገዢ ያልሆኑ ሰዎችን ይዞ ስራ መስራት ከባድ እንደሆነ የተናገሩት ዶክተር ጀማል የመንግስት አካል ግንቦት 22 2013 መግለጫ ከመስጠታቸው በፊት ጀምሮ እስካሁን ድረስ ጠብቁን የሚሉና መሰል ሀሳቦችን እንዳቀረቡላቸው ገልጠው ጉዳዩን በመፍታት የሚንቀሳቀሱ የሽማግሌ ቡድኖች እንዳሉ ተናግረዋል። ይሁን እንጂ ዶክተር ጀማል ጉዳዩ በሽምግልና ብቻ የሚፈታ ሳይሆን የህግ የበላይነት በማክበርና በማስከበር መፈታት አለበት የሚል እምነት እንዳላቸውም ሀሳባቸውን ሰንዝረዋል።
ያው እንግዲህ ቦርዱ የራሱ ፖሊሲ የለውም። የራሱ መጅሊሱን ውሳኔዎች ማስፈጸም የሚችልበት የህዝብ አማና የተጣለበት ስለሆነ ህግን ተከትሎ ለመንግስትና ለህዝብ ያለውን ነገር ከማሳወቅ ውጪ ውሳኔዎችን ለማስፈጸም የምንችልበት ሌላ መንገድ የለንም። ይህን አድርገናል። እስካሁን ከመንግስትም በኩል የምንጠብቀው ነገር አለ። መንግስት ጠብቁ ነው የሚለው፣ ህዝቡ ደግሞ ያው አውቋል እውነቱን። በዚህ መሀል ነው ያለ ነው። ቦርዱ ከዚህ ውጪ በራሱ የተለየ structure የተለየ instrument የለውም። ይሄ ነው እንግዲህ ለህግ ተገዢ ያልሆኑ ሰዎችን ይዘህ ተቋማዊ አሰራር የማይገዙ ሰዎችን ይዘህ ምን ታደርጋለህ?
እንግዲህ መንግስት ምናልባት መግለጫውን ከሰጣችሁ በኋላ ነው ጠብቁን የሚል ምላሽ ሰጣችሁ ወይስ ከዛ በፊት ነው?
ከዛ በፊትም በኋላም ያው በተለያዩ መንገዶች አሉ፣ እንቅስቃሴዎች አሉ። በሽማግሌዎች በኩል የተያዙ ነገሮችም አሉ። እውነት ለመናገር እንደ ተቋም በሽምግልና ብቻ የሚሆን ነገር አይደለም። ተቋም ተቋም ነው። የህግ የበላይነት መከበር አለበት። ይሄ ሆኖ እያገኘን አይደለም። እስኪ ደግሞ በሂደት የምናያቸው ነገሮች ይኖራሉ ብዬ አስባለሁ። ሽማግሌዎችም ቢሆን የመጨረሻ አማራጭ ስለሆነ ከህግ ውጪ እና